السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله وعلى آله وصحابته። እንግዲህ ዛሬ ከሰይዱል ኻጥር ኪታብ ላይ፣ ከእብኑል ጀውዚ ኪታብ ላይ ረሒመሁላህ ነው የምንወስደው። من عجائب الجزاء في الدنيا ይላሉ። ዱንያ ላይ ከታዩ ከሆኑ ድንቅ ጀዛዎች ወይም ምንዳዎች ውስጥ لما امتدت أيدي الظلم من إخوة يوسف፣ ከነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ወንድሞች እጃቸው በዙልም ሲዘረጋ ጊዜ ምን ይላል ቁርአን ላይ? وشروه بثمن بخس፣ በጣም ትንሽ በሆነ ዋጋ ሸጡት ነው የሚለው። ይኸው በዙልም እንግዲህ እጃቸውን ወደ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ዘረጉ። ታዲያ አላህ ምን አደረጋቸው? امتدت أكفهم بين يديه بالطلب፣ መጨረሻ ላይ ነቢዩላህ ዩሱፍን ዓለይሂ ሰላቱ ወሰላም የሚለምኑ ሆነው እጃቸውን ወደ ነቢዩላህ ዩሱፍ እንዲዘረጉ አላህ አደረጋቸው። ምን ብለው ሲሉ في سورة يوسف ቁጥር 88 ላይ وتصدق علينا፣ ሰደቃን በእኛ ላይ አድርግ በማለት ለመኑት ማለት ነው። በእጃቸው እንዳልሸጡት በእጃቸው ለመኗት። አሁንም የውመል ሀማ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ዙለይኻ በምትጠራቸው ጊዜ ወደዛ ወደ ሐራም፣ ያው ብቻቸውን ያሉት፣ አላገቡም፣ ወጣት ናቸው። እሷ በጣም መልከ መልካም ናት። በጣም ተቆነጃጅታለች። በዛ ላይ በጣም ብዙ የሆነ፣ ኢብኑል ቀይም ረሒመሁላህ በጣም ብዙ የሆነ ደዋዒዎች እንደነበሩ ለዚና የሚጋብዟቸው ተናግረዋል። እና በልባቸው ውስጥም ሀም ተፈጥሯል። ሐመት ቢሂ ወሀመ ቢሃ እንደሚለው ቁርአኑ ማለት ነው። ለውላ አን ረአ ቡርሃነ ረቢህ፣ የአላህን ስብሓነሁ ወተዓላ ማስረጃዎች ቡርሃን አይተው ባይመለሱ ኖሮ አደጋ ላይ ወድቀው ነበር። ነገር ግን አላህ ጠብቋቸዋል። ታዲያ ሀም ማድረጋቸውም እና መመለሳቸው አጅራቸውን አላህ ከፍ ሊያደርገው ነው እንጂ እንዴት ሀም አደረጉ አይባልም። ሀም ማድረጋቸው ነው ለሳቸው ኸይር እንጂ እንደ እንጨት እንደ ግዑዝ ነገር ሀም ባይኖራቸው አጅር አያገኙም ነበር። አንድ ሰው መቼም ሀም ማድረጉ በማዕሲያ ላይ ወደ አላህ ስብሓነሁ ወተዓላ ሊመለስ ከሆነ የበለጠ አጅሩን ከፍ የሚያደርገው ነገር ነው። አልሙሂም የውመል ሀማን አነሳን። የውመል ሀማ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ሰብር አደረጉ ያሰቡ ቀን። መጨረሻ ላይ ግን መለከል መርአተ ሐላላ፣ በሐላል መንገድ እችኑ ሴት አላሁ ስብሓነሁ ወተዓላ ለሳቸው መልሶ አመጣት ማለት ነው። ሌላው እሷ ስትከሳቸው ከንጉሱ ፊት ወይም ደግሞ ከባሏ ፊት ስትከሳቸው ከሐቅ ወጥታ በባጢል ነበር የከሰሰቻቸው። ምንድን ነው ያለችው? ማ ጀዛኡ መን አራደ ቢአህሊከ ሱአን፣ አንተ በባለቤትህ ክፉን የሚያስብ የሆነ ሰው ምንዳው ምንድን ነው ብላ ነበር ያለችው፣ ልታስቀጣቸው ማለት ነው። በዚችው ምላሷ አላህ ስብሓነሁ ወተዓላ ሐቅን እንድትመሰክር አደረጋት። ምን አለች መጨረሻ? في ሱረት ዩሱፍ ቁጥር 51 ላይ እንደሚናገረው አላህ አነ ራወትሁ አን ነፍስህ፣ እኔ ነኝ የፈለግኩት ብላ እንድትመሰክር ሆነ ማለት ነው። ከዚህ በመነሳት ኢብኑል ጀውዚ ረሒመሁላህ ምን ይላሉ? ወለው አነ ሸኽሰን ተረከ ማዕስየተን ሊአጅሊላሂ ተዓላ፣ አንድ ሰው ለአላህ ብሎ ማዕስያን ቢተው ለራአ ተመረተ ዛሊክ፣ ያንን ፍሬውን ያየዋል። ወከዛሊከ ኢዛ ፈዐለ ጣዓ፣ ልክ እንደዚሁ አላሁ ስብሓነሁ ወተዓላ ያዘዘውን መልካም ነገር ሲተገብር ይላሉ። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።